አጭር የራዲዮ ድራማ። ደራሲ አብዱራዛቅ፣ አዘጋጅ ዮሐንስ፣ አስተባባሪ የምስራች ስምኦን። ተዋንያን በአምላክ ፍቃድ ጸጋዬ እንደ ሱልጣን፣ ምኞት ወርቁ እንደ ኢክረም፣ ናፊያድ ሽፈራው እንደ ሰሚራ፣ ዮርዳኖስ ገረመው እንደ ዶክተር፣ አብዱራዛቅ ሀድራ እንደ ሁሴን። ህሊና አጭር የራዲዮ
ኢክራም፣ ኢክራም፣ ሂጂ እስቲ ከቤት ጥላ ይዘሽልኝ ነይ። ፀሐዩ እየበረታብኝ ነው።
እማ፣ እኔ እዚሁ ልሽጥ፣ አንቺ ቤት ሄደሽ አረፍ ብትይ ይሻላል። ሰውነትሽ ድክም ብሏል፣ ዓይንሽን በርበሬ ይመስሏል። ሂጂ አንቺ፣ እኔ እዚሁ እሆናለሁ።
የኔ ልጅ እየጨረስኩ ነው። የቀረችኝ ድንች ግፋ ቢል የ50 ብር እንኳን አትሆንም። ፀሐዩ ስለበረታብኝ ነው እንጂ ደህና ነኝ ልጄ።
ስለዚህ የቀረችውን እኔ ልሽጣት፣ አንቺ ወደ ቤት ሂጂ እማዬ። ማታ ደግሞ ሊያምሽ ይችላል።
ማዘር፣ ድንች መደቡ ስንት ነው?
10 ብር ነው ልጄ መደቡ፣ መርጠህ ውሰድ።
እሺ ጥሩ። እንግዲያውስ ሁለት መደብ ከዚህኛውና ከዛኛው አድርጉልኝ።
እሺ እኔ ልስጥህ። ቁጭ በይ አንቺ።
በይ እሺ፣ መርቀሽ ስጩ። ደግሞ ጥሩ ጥሩ መርጠሽ ስጩ፣ ደንበኛ ይሆነናል።
አዎ አዎ። እሺ ብሩን እንኩ። አመሰግናለሁ።
እሺ ሰላም ዋል። እማ ለምን ድርቅት ያለሽ? በቃ አሁን ጨርሰናል አይደል? የቀረችውን እኔ ሸጫት እመጣለሁ።
እንግዲህ አይሆንም ብዬ ተናገርኩኝ መሰለኝ። አታድርቂኝ። ሂጂና ጥላውን ይዘሽልኝ ነይ።
በቃ እምቢ ካልሽ መመለሻ የለሽም ማለት ነው። እሺ በቃ።
እስቲ ድንች የ20 ብር ስጡኝ። ቸኩላለሁ እባክሽ፣ ሰው እየጠበቀኝ ነው።
በየኔ ደረቅ የቀረውን ስጩ።
እህ ሁሉንም?
ለምሳ የሚሆነን አስቀርተሽ ሌላውን ስጩ። ፀሐይ ከሚደበድበን ይሻላል።
ይኸው።
አመሰግናለሁ።
እሺ በይ ቀስ ቀስ በይ እማዬ፣ ቀስ ብለሽ ተነሽ። አዎ ቀስ ቀስ ብለሽ ተነሽ እማዬ። ቀስ።
እሺ ልጄ፣ እሺ። ወይኔ ልጄ፣ ደከምኩ ማለት ነው።
አይዞሽ፣ አይዞሽ እማዬ፣ ቀስ።
በቃ መነሳትም አቃተኝ። እንዴት ዋልክ ሱልጣን?
አልሐምዱሊላህ። መጣችሁ? ሰሚራ አትሂጂ እያልኩሽ ገበያ ሄደሽ ደከመሽ አይደል?
ኧረ እባክህ፣ ከዛስ ምን ልታበላን አስበክ ነው? ያዘንክላት ታስመስላለካ።
ኢክራም።
ተይማ፣ ወጣ ብሎ ስራ አይፈልግም? ቤት ተኝቶ ከሚውል አጉል ሀቀኛ ልሁን ሲል ይኸው ከመስሪያ ቤት አባረሩት። ምን አለ ገበያ ወጥተህ እንኳን ብትረዳት።
ኢክራም፣ ሀቀኛ ሆኜ መባረሬ ነው ያስከፋሽ ወይስ ደግሞ ቤት ተቀምጦ መዋሌ ነው?
ተው እባክህ፣ ለእኔ ስትል ተዘብዝፈህ ለምን አትውልም? ስራ ቢኖርክ ኖሮ እኔ ትምህርቴን ባላቋረጥኩኝ፣ እናቴም እንደዚህ ፀሐይ ሲያንቃቃ ገበያ ባልሮጠች ነበረ። አንተ ግን
ተይ እንጂ ተይ እንጂ ኢክራም፣ አንቺስ አባቱ በላቡ ባመጣው ገንዘብ እንጂ ሰርቆና አጭበርብሮ ባመጣው ገንዘብ መማር ትፈልጊያለሽ?
እኮ ምን ጠቀመ? ሀቀኝነት ለምሳ ሆነክ? በሌላት አቅም እናቴን ከማስለፋት በስተቀር ምን ጠብ አለልክ? ምን? ምንም ምንም የለም።
ይህ ኑሮ ግን ለእኔ ተስማምቶኛል።
ታዲያ እንዴት አይመችክ? ተኝተህ እየበላ።
ኢክራም፣ ይህም ጊዜ ግን ያልፋል። ምናልባት ሀቀኝነቴን የሚፈልግ ሰው አንድ ጊዜ ይመጣ ይሆናል።
እንዴ ጭራሽ ሕፃን መሰልኩ አይደል? ለምን ልታታልለኝ ትሞክራለህ?
በቃሽ። أعوذ بالله من الشيطان الرجيم። እንዴ ጭራሽ አባትሽ መሆኔን ዘነጋሹ እንዴ? እንዴት እንዴት ነው የምታናግሪ?
ቁጣውንማ ትችልበታለህ።
ምን አለ ልጄ ብታዩ።
አንቺም እማ ጤናሽ እኮ ዕለት ተዕለት እየደከመ ነው። እንዴት ይሄ አይታየውም?
አልገባው ይሆናላ ልጄ።
እሺ መቼ ነው የሚገባው? መቼ? እያየውሽ እየደከምሽ እኮ ነው እናቴ።
እኔ ደህና ነኝ ልጄ፣ ደህና ነኝ እኮ።
ተይ እንጂማ አንቺም ልጅ ነሽ አትይኝም አይደል?
ታዲያ ልጅ አይደለሽ እንዴ ኢክራምዬ? ለእኔ ደግሞ ሁሌም ልጅ ነሽ። እሺ
አሁንም ታስመስያለሽማ። አሁንም ዶክተሩ ባለፈው ያለሽን ሰምተሻል። ከባድ ስራ አትስሪ፣ አትጨነቂ እንዳለሽ ታውቂያለሽ። አሁንም ግን አንቺ እንደዛው ነሽማ። አሁንም ታስመስያለሽማ። አሁንም ዶክተሩ ባለፈው ያለሽን ሰምተሻል። ከባድ ስራ አትስሪ፣ አትጨናነቂ እንዳለሽ ታውቂያለሽ። አሁንም ግን አንቺ እንደዛው ነሽ። ይሄንንስ ምን ልትይኝ ነው?
ልጄ ሁሉም እኮ በጊዜ ይሆናል። ለሁሉም ጊዜ አለው።
ጊዜ ስንጠብቅ ጊዜ ቢቀድመንስ?
ነይ እስቲ ልጄ፣ ነይ አጠገቤ ቁጭ በይ።
አቤት፣ ምን ነበር?
ሰላም ናችሁ? እዚህ እናንተ ጋር የሆነ ስራ ይኖራል?
ምን አይነት ስራ?
ማንኛውም አይነት ቢሆን ችግር የለውም። ብቻ እኔ ስራ ማግኘቱን ነው የምፈልገው።
ማለቴ ከዚህ በፊት ምን አይነት ስራ ሰርተህ ታውቃለህ?
ኮንስትራክሽን ላይ እንኳን የስራ ልምድ የለኝም፣ ግን ካገኘሁ በደንብ እንደምሰራ አምናለሁ።
ቀልደኛ ነህ። እና ምን ልትሰራ መጣ?
ማንኛውም ስራ ቢሆን ችግር የለብኝም። እንዳልኩ መስራት ብቻ ነው የምፈልገው።
ምን አለበት ስራ ሰዓት ባቀልድብኝ።
አይደለም፣ እንደሱ አይደለም ወንድሜ። ይኸውልህ ስራውን መስራት ነው የምፈልገው። ለዛ ነው፣ የምሬ ነው።
እስኪ እጅህን አሳየኝ። እጅህን አሳየኝ።
እጄ ይኸው።
እስኪ እስኪ እስኪ።
ይኸው።
ታስገርማለህ።
እንዴት?
እጅህ እንኳን የግንባታ ስራ ሰርቶ የሚያውቅ ይቅርና እስክሪብቶ ራሱ በቅጡ የሚጨብጥ አይመስልም።
አዎ ልክ ነህ፣ ግን ከዚህ በኋላ መልመድ እችላለሁ እኮ።
ባክህ ያቀልድብኝ። ማነህ? ጥበቃ!
እባክህ።
ጥበቃ!
እባክህ ተረዳኝ።
እስኪ ውጣልኝ እባክህ።
ይኸውልህ ላስረዳ።
ባቀለድብኝ ምን አለበት? ዛሬ ደግሞ ምን አይነቱ መጣብኝ?
የአላህ ጌታዬ፣ ለምን ለምን? እሺ እንዴት ይህ ሁሉ ነገር በእኔ ላይ እንዲደርስ ፈረድክ? ለምን ሌሎች የሚኖሩትን የደስታ ኑሮ ከለከልከኝ? ለምንስ ልጄንና ሚስቴን ለችግር ዳረግካቸው? ጌታዬ ሐቅን ልከተል፣ እውነትን ልቀበል ባልኩኝ፣ አሁን ይህም ባልኩኝ ይሄ ለእኔ ይገባኛል? ያ ረቢ፣ ብቻ የአንተ ፍቃድ ከሆነ ሁሉንም ነገር በደስተኝነት እቀበላለሁ። ጌታዬ ብቻ ብቻ ሚስቴና ልጄ በእኔ ምክንያት እንዳይሰቃዩ አንተ አድርግልኝ። ጌታዬ አንተ ጠብቀኝ። ሰላሙ አለይኩም።
ወአለይኩም ሰላም። አባ መጣህ?
አዎ መጣሁ።
በልና ከገበታው ቅረብ።
አባ ያልሆነ ነገር ተናግሬ አስቀየምኩ አይደል?
አረ በፍጹም ልጄ፣ ያው ልጄ አይደለሽ? አባትና ልጅ መካከል ደግሞ እንደዚህ አይነት ነገር ይፈጠራል። እኔ ደግሞ ምንም አልተቀየምኩሽም። ያው አባት አይደለሁ?
ለምን ወሬውን ትታችሁ የቀረበውን ምግብ አንበላም?
አውቃለሁ ልጄ፣ ያው ይከብዳል። ልክ ነሽ እኮ ሳይሰሩ መኖር በጣም የሚከብድ ነገር ነው። ቤት ተዘፍዝፎ መዋል። ግን ልጄ ህሊናዬስ፣ እኔነቴስ ይህንን ሁሉ ነገር ሸጬ ሆዴን መሙላቱ እጅግ ስለከበደኝ ነው። እሺ ልጄ።
አባ እኔ ነኝ ለዚህ ሁሉ ምክንያት። በቃ አንተ ደግሞ አንድ ቀን የተሻለ ኑሮ እንኖራለን ያልከኝ አንተ አይደለህ አባዬ?
አዎ ልጄ ብዬሻለሁ
እኮ። ያ የተሻለው ቀን እየተቃረበ ቢሆንስ? እንዲሁም ያንተ በሀቅ መኖር ቢሆንስ እኛን አሁን ያቆየን? እንዴ እማ እማ፣
ሰሙ ምን ሆንሽ?
ደህና ደህና ነኝ።
እንዴ እማዬ ምን ሆነሽ ነው? መቆም አቃተሽ እኮ። ደህና ነኝ ትይኛለሽ እንዴ?
ደህና ነኝ ልጄ፣ ደህና ነኝ አልኳችሁ እኮ። ባይሆን ኢክራምዬ ነይ ጀርባዬን ያዝ አድርጊልኝ። የገበያው ፀሐይ ነው መሰለኝ ወገቤን ውጥር አድርጎ ነው ያዘኝ። ነይ ያዝ አድርጊልኝ።
ቀስ በይ እሺ።
ወይ ካልሆነ ሐኪም ቤት እንሂድ፣ እዛ ዶክተር ይይሽ እማዬ።
ኦ ደህና ነኝ አልኳችሁ እኮ። ደግሞም ሳርፍበት ይሻለኛል። ደህና ነኝ ኢክራምዬ። ኢክራምዬ።
አቤት እማ።
ነገ ገበያ ባይሆን አንቺ ትሄጃለሽ፣ እኔ አረፍ ልበልበት።
በዚህ ሰዓት ይሄ የሚያሳስብ ነገር ሆኖ ነው እማ? ኧረ ሐኪም ቤት እንሂድ፣ ዶክተሩ ይይሽ።
ያ ደንበኛዬ ሲመጣ እንደኔ ሆነሽ አስተናግጂው። እሺ እሺ፣ የኔ ደረቅ።
ሰሙ ግን ብንሄድ አይሻልም?
አይ
አይዞሽ አይዞሽ በቃ።
ኢክራም።
እንዴ አባዬ።
ወይ የኔ ልጅ።
ደግሞ ገበያውን እንዴት አወቅከው? ማን አሳየክ?
ኧረ እባክሽ አባትሽ ላይ ማሾፍሽ ነው አይደል?
የምን ሹፈት አባዬ?
እንዴ ቢጠፋኝ ቢጠፋኝ የሚስቴ መደብ ይጠፋኛል? አንቺ ሙጢ።
እንደው የኔ ባትሆን ይቆጨኝ ነበረ።
ወጉንማ ትችይበታለሽ። አሁን እሱን ታዩና ሰሚራ ለምሳ የሚሆን ትንሽ ነገር ቀንሰሽ ላኪ ብላሻለች።
እኮ እንደሱ አትልም ታዲያ? እማዬ ግን ደህና ነች አይደለም?
ደህና ናት አልሐምዱሊላህ።
ይኸው ይዘህላት ሂድ። መስራቱንስ ግን ትችላለህ አይደል?
እንዴ በደንብ ነዋ።
አባ ከጎኗ እንዳትርቃት እሺ።
አንቺ ጭራሽ ሕፃን አደረግሽኛል። እንዴት ነው ከእሷ ጎን የምለየው?
አዎ በቃ በደንብ ተንከባከባት።
በይ ሰላም ዋይ።
አሜን። ደህና ዋል። እማ፣ እማዬ፣ እማዬ ምን ሆና ነው አባ?
ኢክራም ጉድ ሆነናል። ሰሚራ የኔ እናት።
አባ ምን ተፈጥሮ ነው? ምን ሆናብኝ ነው?
ኢክራምዬ እጅ ላይ እኮ ነው የተዝለፈለፈችው። ምንም አቅም አልነበራትም። አቅም አጥታ ነበር።
እናቴን እማዬ።
ተረጋጉ፣ አይዟችሁ፣ ተረጋጉ።
ዶክተር፣ እማ እናቴ ምን ሆናብኝ ነው?
ዶክተር ባለቤቴ ደህና ነች አይደል? እስቲ የሆነ ነገር ንገረን።
ተረጋጉ። የእናንተ አለመረጋጋት ምንም ሊፈጥር አይችልም።
እሺ ግን ባለቤቴስ ዶክተር?
አዝናለሁ። ይህም ማለት ሁለቱም ኩላሊቶቿ ስራቸውን መስራት አቁሟል።
ምን?
ያላት የህይወት ቆይታ ቢበዛ 3 ወር ነው። I feel sorry።
እማዬ።
አላህ።
እማዬ።
ተረጋጊ፣ ተረጋጊ። አንቺ አሁን ተረጋጊ።
አሁን ጊዜ ማባከን አያስፈልግም። እንደውም እናንተ የተሻለ እድል ስላላችሁ ጊዜያችሁን በአግባቡ ተጠቀሙበት።
እሺ ዶክተር፣ ምን ማድረግ ነው ያለብን?
እናቴ ከሞት ሊያድን የሚችል እድል።
አዎ።
እኮ እንዴት አይነት እድል? ባለቤቴን ከሞት ሊያተርፋት የሚችለው እድል ምን አይነት ነው?
እዚህኛው ሆስፒታል ለ3 ወር ጊዜ የሚቆይ ከህንድ የመጣ እውቅ ዶክተር አለ።
እና ዶክተር?
እናማ ጊዜያችሁን በአግባቡ ከተጠቀማችሁ ንቅለ ተከላውን እዚሁ ማድረግ እንችላለን።
እሺ ዶክተር፣ ቆይ ቆይ ቆይ፣ አሁን ከኛ ምንድን ነው የሚጠበቀው? ምን ማድረግ አለብን ዶክተር?
ጥሩ። መጀመሪያ ኩላሊት የሚሰጣት በደም ከታካሚዋ ጋር የሚመሳሰል ሰው መኖር አለበት። ከዛ በኋላ ነው ንቅለ ተከላውን process ማካሄድ የምንችለው።
ኢንሻአላህ የኔ ኩላሊት ሊሆናት ይችላል። ለምን ከኔ አትወስዱ?
ይኸው የኔን ውሰዱ ዶክተር። ይኸው ኩላሊቴን
ተረጋጊ።
ኩላሊት መኖሩ ብቻ ንቅለ ተከላውን እንዲካሄድ በቂ አይሆንም።
እና ሌላ ምን አለ ዶክተር?
ለንቅለ ተከላው ቢያንስ በቀላሉ 300,000 ብር ያስፈልጋቸዋል።
300,000 ብር?
300?
አዎ፣ ግን ንቅለ ተከላው እስኪካሄድ የኩላሊት እጥበት መጀመር አለባት። ቢያንስ በሳምንት ሶስቴ።
ጌታ አላህ።
ጊዜው እየሄደ ነው። እኛ ግን አሁንም ቆመናል። መጣ የተባለውም ዶክተር ሊሄድ አንድ ወር ብቻ ነው የቀረው። እኔና አባቴም የእናቴን ሞት ቀን እየተጠባበቅን 2 ወር ተቆጠረ። እናቴ ግን አሁንም በከፊል ሞታ በከፊል በድን ሆናለች። ያለችንን ጥቂት ንብረት አንድ ባንድ ሸጠን ባዷችንን ቀርተናል። ተስፋችን ተሟጧል። በቃ የእናታችንን ሞት መጠባበቅ፣ ጊዜ መቁጠር፣ ቀኑ መሽቶ በነጋ ቁጥር የእናቴን ሞት መቃረቡን እያሰቡ መኖር።
ሰላሙ አሌይኩም።
አባ።
ልጄ ተከፍተሻል አይደል?
ምን ላድርግ? ምን አባቴ ላድርግ? እያየናት ልትሞት እንደሆነ እያወኩኝ።
ልጄ ልጄ፣ እስቲ ትንሽ እንረጋጋ። ምን እንደሚፈጠር እኮ አናውቅም።
አሁንም ትዕግስት አባ።
አዎ
አባ ትዕግስት።
ልጄ፣ ትንሽ እንታገስ እባክሽ።
እሺ እስከ መቼ አባ? እስከ መቼ?
ኢክራሜ፣ ብቻ ትንሽ እንታገስ። ፈጣሪ ስንት ተአምር አለው። ምን እንደሚያመጣ እኮ አናውቅም።
አባ 300,000 ብር በቀላሉ ያስፈልጋል ነው ያለው ዶክተሩ፣ ያውም በ3 ወር ውስጥ። እና እንዴት ነው ይሄን ሁላ ገንዘብ በ3 ወር ውስጥ የምናገኘው? ያለንን ንብረት ሸጠን ጨረስን።
አላውቅም ልጄ። ብቻ ለሁሉም ነገር ግን መረጋጋት እንዳለብን አስባለሁ። ዛሬ ደግሞ ዶክተሩ ቀጥሮኛል። ምን ይታወቃል፣ አዲስ ነገር ሊኖር ይችላል። ኢንሻአላህ ብቻ ሄደን የሚለንን እንስማ።
ዛሬ ደግሞ ምን ብሎ ይሆን ተስፋችንን የሚያሟጥጠው?
በይ ተነሽ ልጄ፣ እንደዛ አትበይ፣ እንደዛ አትበይ።
ይግቡ።
እንዴት አደርክ ዶክተር?
ሰላም፣ እንዴት ናችሁ? እባካችሁ ተቀመጡ።
ዶክተር፣ የእናቴ ጉዳይ እንዴት ነው?
እና ደግሞ ዶክተር፣ እጥበቱ መች እንደሚያልቅ ማወቅ ፈልገናል።
በተሻለ መጠን የምንችለውን እያደረግን ነው። ቢሆንም ግን ከዚህ በኋላ ኩላሊቶቿ እጥበት ቢደረግላቸው የመጨረሻ ደረጃ ላይ ደርሳለች። ምንም ጥቅም አይኖረውም።
ስለዚህ ዶክተር፣
ባደረግነው ምርመራ መሰረት ደሟ ማች የሚያደርገው ከልጇ ከኢክረም ጋር ነው። ስለዚህ በዚህ ሳምንት ውስጥ ንቅለ ተከላው መደረግ አለበት። አለበለዚያ ግን
ግን ምን? እናቴ ልትሞት?
ኧረ ተረጋጊ ዶክተር። 300,000 በአንድ ሳምንት ውስጥ።
It's all about your choice። ብሩን ከፍሎ ቀዶ ጥገናው ማድረግ አለያም
አለያ ምን? አለያም ዶክተር?
ሞት?
እስቲ የሚፈጠረውን አብረን እናያለን።
አይሆንም፣ አይሆንም ዶክተር፣ እናቴ አትሞትም።
ተረጋጊ።
አትሞትም እናቴ።
ኧረ ኢክራም ተረጋጊ።
ተረጋጉ።
ልጄ እስቲ መስጂድ ደርሼ ልመለስ።
እሺ አባ፣ እኔም እማ ጋ ምግብ ይዤ ልሂድ።
በቃ እኔም አልቆይም፣ ሰግጄ ብቻ ነው የምመጣው። እዛው እንገናኛለን።
ቶሎ ተመለስ እሺ አባ፣ ከነጋ ምግብ አልቀመሰችም። በቃ ልሂድ።
አልቆይም። ሻንጣ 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 ሙሉ ብር፣ ሻንጣ ሙሉ ብር። ኢክራም፣ ኢክራም።
አቤት አቤት አባዬ።
አየሽ አየሽ ይህን ሻንጣ ሙሉ ብር።
እንዴ የምን ብር ነው አባ?
ኧረ እኔም ግራ ገብቶኛል። ከመስጂድ ስወጣ በር ላይ ነው ይህንን ሻንጣ ሙሉ ብር ያገኘሁት። በጣም ደንግጬ ስሮጥ ነው እዚህ ድረስ የመጣሁት።
ጌታዬ፣ በስተመጨረሻ እናቴ ልታድንልኝ ነው።
ብታይ ልክ እግሬ ከመስጂዱ እንደወጣ ግማሽ ጎኑ አፈር ውስጥ የተቀበረውን ሻንጣ ተመለከትኩት። ልጄ
በቃ አባ ዶክተሩን እናናግረው። የማየን ቀዶ ጥገና መጀመር አለብን።
በጣም ጥሩ ሀሳብ ነው። ግን ኢክራም።
አቤት አባ።
ይህ እኮ የሰው ሀቅ።
ምን? አሁንም የሰው ገንዘብ ነው ልትለኝ ነው? ይህንን እንደማትል አምናለሁ።
እንዴት ልጄ?
አባ በዚህ ሰዓት መሆን ያለበት አንድና አንድ ነገር ነው፣ እናቴን ማዳን።
ልጄ እንዲህ ነበር እንዲያሳደግኩሽ። ምን ነው ከባሌ ባልሽ። ልጄ እንዲህ ነበር እንዲያሳደግኩሽ። ምን ነው ከባልሽ ባሌ ይበልጣል ማለት ወደድሽ?
እና እናቴ ሞቷን እየተጠባበቀች አንተ ሻንጣ ሙሉ ብር ታቅፈህ ዝም ትላለህ እንዴ?
ይኸውልሽ ልጄ ለሁሉም ጊዜ አለው ብዬሽ አልነበረ?
አልበዛም? አልበዛም አባ ተው እንጂ።
ልጄ አውቃለሁ በዝቷል፣ ግን እኮ የዚህ ብር ባለቤት ልክ እንደኛው መውጫ ቀዳዳ የጠፋበት ሊሆን ይችላል። ልክ እንዳንቺ እናቱ ታማበትም ሊሆን ይችላል። ሚስቱም ልትሆን ትችላለች። በዚህ ብር ህልውና ላይ የተመሰረተ ቢሆንስ? ቆይ እሱስ የእሱን ገለን የኛዋን ያንቺን እናት የኔን ውድ ሚስት ማዳን አለብን ብለሽ ታስቢያለሽ? እስቲ ቆይ ንገሪኝ።
አይኔ እያየ እናቴን ማጣት አልፈልግም። አንተ እንደሆነ ድሮም ገላታል ገላታል።
እባክሽ ኢክራም፣ ይኸውልሽ ስሚኝ፣ እናትሽ አትሞትም። እኔም ደግሞ የሰው ህይወትን ቀምቼ የኔን ባለቤት የማዳን ሞራሉ የለኝም። አየሽ፣ ፈጣሪ ከኛ ጋር እንድትቆይ ከፈለገ ታከመችም አልታከመችም ከኛ አይወስድብንም። ግን ፈጣሪ ወደ እሱ እንድትመጣ ካሰባት ታከመችም አልታከመችም እሷን ከመውሰድ ወደኋላ አይልም። አየሽ፣ የሰው ህይወትን ቀምቼ የራሴን ማዳን አልፈልግም። ምናልባት የኔ ኩላሊት ተሰጥቷት የምትድን ከሆነ የሰው ህይወት ከመንጠቅና የሰው ሀቅ ከመውሰድ እሱን ባደርገው ይቀለኛል። ስለዚህ የሰው ሀቅ የሆነውን ገንዘብ መልሼ ለባለቤቱ መስጠት ይኖርብኛል።
እንዲህማ አታደርግም አባ፣ አታደርገውም። በዚህ ሰዓት እንኳን አታደርገውም አባዬ።
ከፈጣሪ ጋር እንዳልንጣላ ያለን ብቸኛ አማራጭ ይሄ ብቻ ነው።
አታደርገውም አባ። እናቴስ እናቴስ
ላድርግሽ?
እናንተ ወንድሞቼ ትላንት በዚህ ሰዓት ሻንጣ ሙሉ ብር ጥያለሁ። ፈጣሪውን ፈርቶ ይስጠኝ ዘንድ ያገኘውን ሰው ማጸናለሁ።
እንደው ልጄ ገንዘቡን ያገኘው ሰው በብሩ ተታሎ ሻንጣውን አልሰጥህም እንዳይል ካለው ብር ላይ የተወሰነ ገንዘብ ሰጠዋለሁ ብትል አይሻልም?
ምንም ወላሂ ምንም ሀባ ብር አልሰጠውም። ፈጣሪውን ከፈራ ይመልስልኝ።
ልጄ ኢክራም፣ የብሩ ባለቤት እኮ ታወቀ።
እና አባ?
ያው ነገሩ ግራ ነው፣ ግን ብሩን ያገኘ ሰው አላህን ፈርቶ ይመልስልኝ እያለ ነው።
እሺ ላገኘው ሰው ስንት እሰጣለሁ አለ?
እሱማ ምንም ገንዘብ እንደማይሰጥ ነው የተናገረው። ብቻ ፈጣሪውን ፈርቶ እንዲመልስለት ነው የፈለገው።
እሺ ምን አሰብክ አንተ አባ?
ግድ የለም ልጄ፣ እስቲ እንደው ዛሬም ደግሞ ከጠየቀ ሐሳቤን እነግረዋለሁ። እንደው ላገኘው ሰው እንኳን የተወሰነ ገንዘብ መስጠት ቢችል።
እና እሺ እናት እያየን አትሞት?
እንዴ ምን እንደሚፈጠር መች እናውቃለን? እንደሱ አትበይ።
ቶ አባዬ ቶ።
ወንድሞቼ ዛሬም ቢሆን ብሬን አላገኘውም። ሻንጣ ሙሉ ብር ጥያለሁ። ያገኘ ፈጣሪውን ፈርቶ ይመልስልኝ። እንደው ከኔ ዘንድ ምንም አያገኝም። ፈጣሪው የሚፈራ እንደው ይመልስልኝ ስል እማጸናለሁ።
ወንድሜ ሁሴን፣ እንደው ያገኘው ሰው በብሩ ብዛት እንዳይታለል እንደገና ደግሞ እሱም ተካስኩኝ ብሎ እንዲያስብ እንደው ከገንዘቡ ላይ ትንሽ እንደምትሰጥ ብትናገር አይሻልም?
ጌታውን ፈርቶ ይስጠኝ ዘንድ እለምናለሁ። ከኔ ዘንድ ግን ምንም አያገኝም። እኔም ቸግሮኛል።
በል በል ነው ወንድሜ፣ እንዲህ ከሆነ ተከተለኝና ወደ ቤት እንሂድ።
ወዴት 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 ነው የምንሄደው?
ወደ እኔ ቤት።
እኮ ለምን? ወዴትስ ቤት ነው የምንሄደው?
ልጄ፣ ብርህን ያገኘሁት እኔ ነኝ። ሚስቴ ታማብኛለች። ለእሷ ማሳከሚያ የሚሆን ገንዘብ የለኝም። ታዲያ ግን ሕሊናዬን ሸጬ የሰው ነፍስ ማትረፍ አልሆነልኝም። ላሳክማት አልቻልኩም። በልና እንሂድና ብርህን ልስጥህ። ና ና፣ በል ወደ ውስጥ ግባ። ኢክራም፣ ኢክራም።
አቤት አባ።
ይኸውልሽ ሻንጣውን እስቲ አውጥተሽ ስጪው።
እንዴ አባ ግን።
ኢክራም ሰማሽኝ አይደል? ሻንጣውን አውጥተሽ ስጪው።
ይኸው።
አመሰግናለሁ። አላህ አፊያ ያድርግላችሁ።
አሜን።
እሺ አባ፣ አሁንስ ደስ አለክ አይደል?
ኢክራም በቃ ለአላህ ብለሽ ዝም በይኝ። ይኸውልሽ እንድትሞትም እንድትኖርም የሚፈርድባት አንድ ፈጣሪ ብቻ ነው።
እኔንም ከዚህ በኋላ እዚህ ቤት አታገኘኝም።
ቆይ እሺ፣ ቆይ እሺ፣ እኔ ምን ላድርግ? ኧረ ጌታዬ ሆይ አትፈትነኝ በዚህ። አልሐምዱሊላህ ልጄ ነቃሽ? ኧረ ቀስ ቀስ በይ ቀስ በይ፣ ቁስሉ እንዳይፈታብሽ።
አባ እማዬስ?
እናትሽ ደህና ነች። ሻንጣውን አግኝተንለት ብሩን የመለስንለት ሰውዬ እሱ ነው ሁሉንም የሕክምና ወጪ የሸፈነው። አሁን ደግሞ ሕክምናው በምን ሁኔታ ላይ እንዳለ ሊያይና እሷንም ሊጠይቃት ብሎ እዚህ ስለመጣ ከእሱ ጋር ትንሽ እያወሩ ነው። አይዞሽ።
አባ አንተ ልክ ነበርክ፣ እኔ ነኝ የተሳሳትኩት።
አየሽ ልጄ፣ ምንም እንኳን ዓለም ክፉ ምላሽ ብትሰጠንም በጽናት በእምነትና በእውነት ላይ በመቆማችን ፈጣሪ ራሱ ብድሩን መለሰን። አየሽ የኔ ልጅ፣ ሀቅ መጠበቃችን፣ የሰውን ገንዘብ አለመመኘታችን ሕሊናችንን ንጹሕ አደረገ። ንጹሕ ሕሊና ካለን ደግሞ ሁል ጊዜ መልካም ነገር ከጎናችን ይሆናል። አይዞሽ፣ እስቲ ትንሽ ምግብ ቢበት።
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል።
ድራማውን የተጫወቱልን እንደ ሱልጣን በአምላክ ፍቃድ ጸጋዬ፣ እንደ ኢክረም ምኞት ወርቁ፣ እንደ ሰሚራ ናፊያድ ሽፈራው፣ እንደ ዶክተር ዮርዳኖስ ገረመው፣ እንደ ሁሴን አብዱራሳቅ ሀድራ። ህሊና